በቤት አከራይና ተከራይ መካከል ተገቢነት የሌለውን የቤት ኪራይ ዋጋ፣ አላግባብ ቤት ማስለቀቅና ሌሎች አለመግባባቶች ይታያሉ። የሕዝብ ተወካዮች ምክር ቤት በከተሞች የቤት ኪራይ ነባራዊ ሁኔታን መሰረት ያደረገ እንዲሁም የአከራይና ተከራይ መብትን ለማስጠበቅ ያግዛል የተባለ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ አጽድቋል። ይህ አዋጅ ከጸደቀ ጊዜ ጀምሮም ተግባራዊ በመደረጉ ከሰኔ 1 ቀን 2016 ዓ.ም ጀምሮ በ30 ቀናት ውስጥ በአዲስ አበባ በሁሉም ክፍለ ከተሞችና ወረዳዎች የመኖሪያ ቤት ኪራይ ውል ሲካሄድ ቆይቷል። ይሁንና የውል ሂደቱ በተባለለት ጊዜ ባለመጠናቀቁ የምዝገባ ጊዜ እስከ ሐምሌ 24 ቀን 2016 ዓ.ም ሊራዘም ችሏል። ህጋዊ ውል መደረጉ በየጊዜው የሚደረግ ተገቢ ያልሆነ የቤት ኪራይ ጭማሪን የሚያስቀርና ፍትሐዊነትም ለማረጋገጥ አጋዥ መሆኑ ይገለጻል።
ይሄ ራሱ መታወቁ ጥሩ ነው። አንድ ነገር ሲፈጠር መጥቼ አመለክታለሁ፣ መፍትሄ አገኛለሁ።
ጥቅሙ ያው ለሁለቱም የጋራ ጥቅም ነው። ላከራዩም በቃ ይህንን ነገር ህጋዊ የሆነ መንግስት እንዲያውቀው ሆኖለታል። ለተከራይም ደግሞ በየጊዜው መጨመርም ምንም አይቻልም። ይሄ ነገር ጥሩ ነው።
እንደ ተከራይ ያው ብዙ ነገር አግኝቻለሁ። ማለት አንደኛ ብዙ ነገሮች ሰቀቃዎች የሉም፣ ማለት ዘላቂነት ነው ያለው። ሁለተኛ ደግሞ ማለት ዛሬ ውጣ ወይም ነገም ውጣ የሚባል ነገር አይደለም።
ከዚህ ቀደም በተለምዶ ሲደረግ የነበረው የኪራይ ውል ከማስቀረት ለሁለቱም ወገኖች መብት መከበር የሚረዳ መሆኑ አከራዮች ገልጸዋል።
ሁለቱም አከራይም ሆነ ተከራይ ህጋዊ ሆነው ይራመዳሉ ማለት ነው። ተከራይም መብት ይኖረዋል፣ የአከራይም መብት ይኖረዋል። ሁለቱም በተጓዳኝ ያው መብታቸውን አስጠብቀው ይጓዛሉ የሚል እምነት አለኝ።
የአከራይ ተከራይ ውል አዋጅ ከታወጀበት ጊዜ ጀምሮ በርከት ያሉ ሰዎች የተዋዋሉ ቢሆንም ጊዜው ከመራዘሙ ጋር ተያይዞ መዘናጋቶች የሚስተዋሉ እንደሆነ ባለሙያዎች ነግረውናል።
ልክ እንደተራዘመ መዘናጋት ነበረ። አሁን እኛ በ30 እንጨርሳለን ብለን ስንጠብቅ ነበረ። ልክ መራዘሙ ሲሰማ በቀን ከ100 በላይ 200 ስንሰራ የነበረው ልክ ስንመጣ በማግስቱ ሰው ቀነሰ። Immediately ሰው ቀነሰ። Almost በማግስቱ የሰራ ነው 50 ሰው ምናምን አይበልጥም እያለ እየቀነሰ እየቀነሰ የመጣበት መዘናጋቶች የታዩበት ሁኔታ ነው ያለው።
ሰኔ አካባቢ ለምሳሌ ቀኑ ሳይራዘም በፊት የነበረው ቀናት ላይ በቀን እስከ 600 ድረስ እንመዘግብ ነበር። አሁን ላይ ግን ማራዘሚያ ከተደረገ ቀን ጀምሮ ያለው ሰዓት ላይ ግን መዘናጋቶች አሉ። አሁን ቀን አለን በሚል ማህበረሰቡን ስጠይቅ ቀን አለን፣ ስለዚህ ሰዓት ስላለን በዚህ ደረጃ እኛ መተን እንዋዋላለን ነው የሚል፣ ግን ደግሞ አሁን ላይ ቢያንስ በጣም ትልቁ ቁጥር 50 ሰው ነው እየመዘገብን ያለ ነው በቀን ማለት ነው።
ከአንድ ወር በፊት ይህንን ውል ለመፈጸም በርካታ ሰልፎችና መጨናነቆች ተስተውሏል። ይህ ዳግም እንዳይፈጠር በቀሩት ጊዜ የውል ስምምነት መፈጸም እንደሚገባም ተመላክቷል።
ክቡራን ተመልካቾቻችን ተመልሰናል። ቀደም ሲል እንደነገርናችሁ ከእንግዳ ጋር ቆይታ እናደርጋለን። በዚሁ ጉዳይ ላይ የአዲስ አበባ ቤቶች ልማት አስተዳደር ምክትል ቢሮ ኃላፊ ከሆኑት ሙሉነህ ፈይሳ ጋር ቆይታ የምናደርግ ይሆናል። አቶ ሙሉነህ ስለመጡ እናመሰግነውታለን።
እጅግ አድርገን ነው የምናመሰግነው። አስቀድመንም ጉዳዩን ተከታትለን ነው የተመለስነው። በተለይ የአከራይ ተከራይ ውል በርካታ ነገሮች ይጠበቁበታል። አሁንም ደግሞ በሂደት ላይ እንዳለ ነው እየተነገረለት የሚገኘው። በዋናነት የውል መከወኛ ጊዜው መራዘሙ ምን አይነት ትሩፋቶችን አምጥተዋል? ህብረተሰቡ ላይ ያለው ሁኔታ ሀሳብ ምን ይመስላል? እስኪ በእናንተ በኩል።
መልካም። የውል ጊዜው ያው ከሰኔ 1 እስከ 30 የምዝገባ ጊዜ እንደሚኖር ይፋ ተደርጎ እንደነበር ይታወቃል። እንግዲህ መጀመሪያ አካባቢ ላይ በጣም ቀዝቃዛ ነው የነበረው። በጣም ጥቂት ሰው ነው ሲመዘገብ የነበረው። በኋላ ላይ ደግሞ ከ20 በኋላ ባሉት ጊዜያቶች በጣም ከፍተኛ ቁጥር ያለው ሰው በቀን እስከ 30 ሺህ በላይ፣ 31 ሺህ እንደዚህ የተመዘገበባቸው ሁኔታዎች ነበሩና ከ27 በኋላ ከፍተኛ መጨናነቅ ነበረ። እንደገና ነዋሪዎችም ጥያቄ ያነሱ ነበረ። ማለት ተረጋግተው ለመመዝገብ የመፈለግ ነገር ስለነበረ ከሐምሌ 1 ጀምሮ እስከ 24 በጣም ሰፊ ጊዜ ነው፣ ተጨማሪ ጊዜ ተሰጥቷል። በዚህ ተጨማሪ ጊዜ በመሰጠቱ አንዱ ሰው ተረጋግቶ፣ በጣም ሌሊት እየወጡ እንደዚህ አይነት ወረፋዎች ነበሩና ተረጋግተው እንዲመዘገቡ አድርጓል። እስከ ትላንትናው ድረስ ባለው ከሐምሌ 1 እስከ 22 ባለው ጊዜ ማለት ነው ከ70,000 ሰው በላይ ይህንን እድል አግኝቷል፣ የመመዝገብ እድል ማለት ነው። ከሰኔ 30 በኋላ ከሐምሌ 1 ጀምሮ ከ70,000 ሰው በላይ ተመዝግቧል። ዛሬንና ነገን ሲጨምር ቁጥሩ በጣም ከፍተኛ የሆነ ሰው እድል አግኝቷል ማለት ነው። ተረጋግቶ የመመዝገብ እድል አግኝቷል። አሁንም ዛሬና ነገ ያልተመዘገቡ ሰዎች ይህንን እድል ተጠቅመው እንዲመዘገቡ ጥሪ እናስተላልፋለን።
እንደው ምናልባት ያው አሁንም በርካቶች ውል ያልተዋዋሉ ሊሆኑ ይችላሉ ብለን እንጠብቃለን እና ምን ሊሆን ይችላል ዕጣ ፈንታቸው ይነሱ?
ያልተዋዋሉና ያልተመዘገቡ ሰዎች የአዲስ አበባ ከተማ አስተዳደር ቤቶች ልማት ቢሮ መመሪያ አለው። አዋጁን ተከትሎ አዋጁን ማስፈጸሚያ መመሪያ ቁጥር 7 2016 አለ። በዚያ መመሪያ ላይ በግልጽ ተቀምጧል። ማለት በአብዛኛው የግንዛቤ ስራ ሰው ወጥቶ እንዲመዘገብ፣ ውል እንዲዋዋል ጥሪ ሲደረግ ቆይቷል። በተለያዩ ሚዲያዎችም በማህበራዊ ሚዲያዎችም ይሄ ሲደረግ ቆይቷል። ይህንን አለመፈጸም አዋጁን አለመፈጸም ነው። በአዋጅ የተቀመጠው አለ። አዋጁን ተንተርሶ የወጣው መመሪያ ላይ ያልተመዘገበ ሰው ያው በየወራቱ እየተከፋፈለ ለምሳሌ እስከ 3 ወር ጊዜ ውስጥ አሁን ከሐምሌ 24 በኋላ የሚመዘገብ ሰው፣ ጊዜው ካበቃ የሚመዘገብ ሰው ውሉ ላይ ያለውን የአንድ ወር የቤት ኪራይ ቅጣት ይከፍላል።
በነገራችን ላይ እዚህ ጋር በተለይ ውሉ ከተራዘመ በኋላ ወይም ደግሞ ውሉ ላይ ያልተካተቱ አከራይና ተከራዮች አንድ ሰው ባለበት ቦታ ላይ አንድ ቦታ ላይ ላይቆይ ይችላል። በተለያዩ ቦታዎች ላይ ሊሸጋገር ይችላል። በስራ አጋጣሚም የተለያዩ ቦታዎች ሊሄድ ይችላል እና እነዚህ ሰዎች ይህንን ውል ካለመፈጸም አንጻር እንግዲህ የአንድ ወር ደሞዝ ወይም ደግሞ የአንድ ወር የቤት ኪራይን መቁረጥ ላይ ምን አይነት እይታዎች አሉ ከእነዚህ ሰዎች አንጻር?
ይሄ በተለየ ሁኔታ ሊታይ ይችላል። ማለት በነበረበት ቤት ውስጥ ቆይቶ አዲስ ሰው ከዚህ በኋላም ከሐምሌ 4 በኋላ ቤቶች ኪራይ ሊመጣ ይችላል፣ መውጣት መግባት ይኖራል። እሱ ምንም ችግር የለውም። እሱ በአግባቡ ይስተናገዳል። ነገር ግን በተደጋጋሚ ጊዜ ጥሪ እየተደረገ ሳይመዘገቡ የቆዩትን ነው የሚመለከተው ማለት ነው ቅጣቱ እንጂ አሁን እንዳነሳሹ በሂደት ውስጥ ያሉት ሰዎችን ላያካትት ይችላል። ግን ምንድን ነው መመዝገብ በሚገባው ጊዜ ያልተመዘገበ፣ ውሉን ያላስመዘገበ መመሪያ ላይ ቁጭ ብሏል። ለምሳሌ እስከ 3 ወር ባለው ጊዜ ውስጥ መጥቶ ካስመዘገበ የአንድ ወር የኪራይ ይከፍላል። እንደዛ እያለ እንደገና ደግሞ በተቆጣጣሪው አካል ለምሳሌ በራሱ መጥቶ ሲመዘገብና ተቆጣጣሪው አካል ቤቶች ልማት አስተዳደር ቢሮ መዋቅር ነው። በዛ ደግሞ በቁጥጥር ከተገኘ ደግሞ የ3 ወር የቤት ኪራይ ውሉ ላይ ያለውን የ3 ወር የቤት ኪራይ። ስለዚህ ወደ ቅጣት ከመግባት አስቀድሞ ምዝገባውን ማድረግ ጠቃሚ ነው የሚሆነውና ቅጣት አለው። እኛ ሰዎች እንዲቀጡ አንፈልግም። እንዲቀጡ ስለማንፈልግ በተደጋጋሚ ጊዜ ሰዎች በጊዜ ወጥተው እንዲመዘገቡ ጥሪ እያደረግን ነው። ዛሬም አለ፣ ነገም አለ። ስለዚህ ከቅጣት እንዲድኑ እንዲመዘገቡ ጥሪ
ምናልባት አዳዲስ ቤቶች አሉ አይደለ? በየጊዜው የሚኖሩ ቤቶች አሉና ይሄኛው ስርዓት አሁንም ቀጣይነት አለውና የታዘብኩት ነገር አላስፈላጊ ሰልፎች፣ ብክነቶችን እየተመለከትኩኝ ነበረ ከዚህ ቀደም ባየሁበት ቦታዎች ላይ ማለት ነው። ይህንን ስራው የተቀላጠፈ እንዲሆን በእናንተ በኩልስ በአጭር ሰዓት ወይም በአጭር ጊዜያቶች እንዲያልቁ የማድረግ ጉዳይ ላይ ምን አይነት ስራዎችን እየሰራችሁ ነው?
መልካም። ያው ይሄ የሰው ኃይል ተጨማሪ የሰው ኃይል አሁን ይህን ስራ በተመለከተ ከማዕከልም ተጨማሪ የሰው ኃይል ክፍለ ከተማም ላይ በተመሳሳይ በማድረግ በጣም ሰው የሚበዛባቸው አካባቢዎች ላይ ትኩረት ተሰጥቶ እየተሰራ ይገኛል። ይህን የሚያመጣው ምንድን ነው? ሊያልቅ አካባቢ ሰው ስለሚመጣ ነው እንጂ ቅድም እንዳልኩት ለምሳሌ መጀመሪያ አካባቢ 1000፣ 1500፣ 2000 ሲመዘገብ ነበረ። ሰኔ 30 ሊደርስ ሰኔ 27፣ 28 አካባቢ 30 ሺህ፣ 31 ሺህ ሰው ይመዘገብ ነበር። ሐምሌ 1 ሲመጣ ደግሞ 1000፣ ቀጥሎ ደግሞ 2000 እንደዚህ እያለ ነው የሚሄደውና ሰው ባለው ጊዜ በዛ በተቀመጠለት ጊዜ እንደርሳለን ገና ነው የሚል አይነት እንትን ስላለ መጨናነቅ ይፈጥራል። በእርግጥ ደግሞ በእኛም በመዋቅራችን የሰው ኃይል እጥረት ያለባቸውን እና ግብአትም በተመሳሳይ ተጨማሪ መዝገቦችን በመጨመር በየጊዜው ስለምንከታተል በየዕለቱም ስለሚገመገም የሰው ኃይል በመጨመር ችግሩን ለመፍታት ጥረት እያደረግን ነው። እንደገና ይህን ስራ ደግሞ በቴክኖሎጂ የማስደገፍ ስራም እየተሰራ ነው። ሰው በቀላሉ የሚመዘገብበትን ሁኔታ ለመፍጠር ስራ እየሰራ ነው። ቀጣይ ላይ ዋና ስራም ስለሚሆን በቴክኖሎጂ የተደገፈ ይሆናል ተብሎ እየተሰራ ነው የሚገኘው።
እንደው ምን ያክል ለመመዝገብ አስባችሁ አሁን ምን ያክል ነበር የሚጠበቀው? ምን ያክል አከራይ ተከራይ ይኖራል ተብሎ ነበር የሚጠበቀው? ምን ያክልስ ተመዘገበ? ከዚህ ጋር አያይዤ አንድ ማንሳት የምፈልገው የቤቶች ሁኔታ ይለያያል። ለምሳሌ guest house ኦችን መመልከት እንችላለን። ለአጭር ጊዜ የኪራይ ተወስዶባቸው የሚገባባቸው ቤቶች ይኖራሉ፣ ለአንድ ወርም ለሁለት ወርም። እነሱስ ውል ይፈጽማሉ ወይ?
ከተፈጸመስ እንዴት ነው የሚሆነው?
መልካም። የ guest house ና መሰል guest house እና ሌሎች የቢዝነስ የንግድ አገልግሎት ነው። Guest house የሚሰራ ሰው ፈቃድ አውጥቶ ነው የሚመጣውም ሰው ደግሞ ለረጅም ጊዜ ለመኖር አይደል፣ ለአጭር ጊዜ ለመኖር ነውና በአዋጁ ላይ በግልጽ ተቀምጧል። እነዚህን መሰል ንግድ ፈቃድ ወጥቶ የሚሰራባቸው አይመለከትም። ይሄ የሚመለከተው አዋጁ ቀጥታ የመኖሪያ ቤት አገልግሎት የሚሰጡትን ነው እና guest house ን እና ሌሎችም ፔንሲዮን መሰል ነገሮችን አይመለከትም።
በጣም አሪፍ። ቁጥሯን ያንሱልን። እስካሁን
ቁጥሯ እስካሁን ድረስ እስከ ትላንትናው ድረስ 383 ሺህ ሰው ውል ተመዝግቧል። ይሄ ዛሬና ነገ እንግዲህ ቁጥሩ ይጨምራል ብለን እንጠብቃለን። ከአራትም ሊያልፍ ይችላል። አስቀድሞ በዚህ ደረጃ የተመዘገበ ውል የለም። መነሻው አሁን ነው። ምክንያቱም ለምሳሌ የአከራይ ተከራይ ግብር ሰው ይከፍላል። በጣም ጥቂት ነው። እሱ መነሻ ቢደረግ totally በጣም በጣም ጥቂት ነው፣ መነሻ ሊሆን አይችልም። ስለዚህ እሱንም አይተን ነበረ እና አሁን እኛ የመዘገብነውና እዛ ላይ ያለው ፍጹም አይገናኝም። ስለዚህ አሁን እየሰራን ያለነው ለቀጣይ ስራ መነሻ የሚሆን ስራ ነውና እንግዲህ አሁን በእነዚህ 2 ቀናቶች እስከ ተጨማሪ ምዝገባ አድርገን ከ400 ሺህ በላይ ውሎችን እንመዘገባለን ብለን እንጠብቃለን። ይህን መነሻ አድርገን ደግሞ ቀጣይ ያው አዳዲስ ተጨማሪ ቤቶች መንግስት ተጨማሪ አዳዲስ ቤቶች ለኪራይ ሲቀርቡ ማበረታቻ ሁሉ አለው። ይሄ encourage ያደርጋል ማለት ሰዎች ቤት ሰርተው እንዲያከራዩ encourage ስለሚያደርግ ተጨማሪ የሚመጣበት ሁኔታም እንጠብቃለን። ይሄን ያለው
ነገ መጨረሻ ቀኑ ነው አይደለ? ምናልባት ተደራሽ ባይሆን ምንድን ነው ሊደረግ የሚችለው? ውሉ እንደ ሰው ብዛት እንደ ሁኔታው ማሻሻያ ሊደረግ ይችላል። የቀን ማሻሻያዎች ይኖራሉ። አስቀድሞ እንደነገሩን ወደ መጨረሻ አካባቢ ሰዎች እየበዙ ይገኛሉና ነገ አንድ ቀን ናት። እነዚህ ሰዎችን ተደራሽ ካልተደረገ ምን አይነት ስራ ሊሰራ ይችላል?
ያው እኛ ከሰኔ ተጨማሪ ቀን ከሰጠንበት ጊዜ ጀምሮ እየወተወትን ነው። ተደጋጋሚ ጊዜ ጥሪ እያደረግን ነው። ይሄ ነገር ሊመጣ ይችላል ብለን እኔም በገባሁበት ሌሎችም ኃላፊዎች በገቡበት ሚዲያ ሁሉ እየተናገርን ነው። ባገኘነው ምድል ያንን እያደረግን ነው። ሁለተኛ ባለን የሰው ኃይል manage ለማድረግ ጥረት እናደርጋለን። ነገ የት የት አካባቢ ላይ ሰው ይበዛል የሚለውንም ነገር እየለየን ነው። እዛ ላይ ትኩረት አድርገን እንሰራለን። ነገር ግን ከ24 በኋላ የሚጨመር ቀን የለም። በአዋጁም already ዝግ ነው።
24 ከዚህ በኋላ ባሉት ጊዜያቶች ወደ ቅጣት የሚገባባቸው ሁኔታዎች ይኖራል።
እንዳይኖር አድርገን እንሰራለን ብለን እናስባለን። ግን ደግሞ ያልመጣ ሰው ያው እድሉን አልተጠቀመ ማለት ነው።
በጣም እናመሰግናለን። ቀደም ሲል ሲያነሱት እንደነበረው ፔንሲዮኖች ወይንም እንደዚህ የአጭር ጊዜ ቆይታ ኖሯቸው አከራዮችን የሚያከራዩ ሰዎች የራሳቸው ፍቃድ አላቸው። በፍቃዳቸው መሰረት የንግድ ድርጅቶች ናቸው። እነዚህ የንግድ ድርጅቶች ደግሞ በእንዲህ አይነት ውል ውስጥ አይካተትም የሚል ነገርን አንስተውልናል። ምናልባት እየተከታተሉ ነው ያሉ አከራዮች ቤቶቻቸውን፣ አፓርታማ ቤቶቻቸውን ለ guest house ነው የምናከራይ በሚል እንዲህ አይነት ስህተት ውስጥ እንዳይገቡ ነው ደግሜ ማንሳት የፈለግኩት። ፍቃድ ያላቸው ብቻ በውል ውስጥ እንደማይካተቱ አንስተውልናል። አቶ ሙሉነህ እጅግ አድርገን እናመሰግኖታለን።
አመሰግናለሁ።
መልካም ቀን ይሁንልዎት።